በኋላ ሚሊዮነር እንኳን ብሆን መቼም አይጠፋልኝም። ምክንያቱም ሽንት ቤት አጥቤ፣ የአረብ መኪና አጥቤ ያሰራሁት ቤት ነበር እና አባቴ አፉ አላልኩትም። በእርግጥ ግን እናንተ ብትሆኑ ምን ታደርጋላችሁ? ያው አባት አይከሰስ ሰማይ አይታረስ አይደለም የሚባለው። ያው ከኔ ጋር የገዙ ሰዎች አያችሁ፣ ከዛ ዳር ከኔ ጋር ነበር የገዛችው። አሁን እሷ ከአረብ ሀገር መታ አሰርታ ገብታ ቤቷ ገብታለች። እና ከፋኝ። ይሁን አንዳንዴ ከጎናችሁ ሰው ከሌለ የሚያግዛችሁ፣ የምታወሩት የምታማክሩት ሰው ሳይኖራችሁ በጣም ነው የሚከፋችሁ። አልገባችሁ? እኔ አሁን አላውቅም። አንዳንዴ ብቸኝነት ይሰማኛል። ሀቂቃ ነው የምነግራችሁ። ከኔ ጋር ወደ አረብ ሀገር የሄዱ ሰዎች መጥተው ቤታቸው አሰርተው ሲገቡ ምናምን ነገር በጣም ይከፋኛል። በጣም ባዳ ሰው ቢሆን ምናምን ትካሳላችሁ፣ ላባችሁ፣ ገንዘባችሁ፣ ጉልበታችሁ እስከሆነ ድረስ ትጋፈጡታላችሁ። ግን ደግሞ ከአባት ጋር ሲሆን በጣም ከባድ ነው። በጣም እሱ እንግዲህ ሁለት አማራጮችን ሰጥቶኛል። አንደኛ እኔ ወደ እሱ እምነት እንዲሄድ፣ ማለቴ እሱ የሚከተለው እምነት ከተከተልኩ ሙሉ ለሙሉ ይሄ ቤት በስሙ እንዲያዞርልኝ፣ ሁለተኛ ደግሞ እሱ ከሞተ ይሄ ቤት ማንም እንዳይነካብኝ ብሎ ነው የሚለኝ። ግን የሁለት ቤት ስትሆኑ ደግሞ የአባታቸውን ንብረት እስከሆነ ድረስ ይሄ ቤት በስሙ እስካለ ድረስ ሁሉም ሰው ይካፈላል። ተካፋይ ነው በኢትዮጵያ ሕግ ማለት ነው። እና በቃ እስካሁን ምንም አልተሰማኝም ነበር። አሁን ላይ ግን በነገራችን ላይ በጣም ጠንካራ ከሚባሉ ሴቶች እኔ ተርታ እሰለፋለሁ ብዬ ራሴን አሳምናለሁ። ሁሉ ነገር ለመስራት እጥራለሁ፣ ለመለወጥ እጥራለሁ። ግን ደግሞ አንድ ሰው አንድ ነው። በነገራችን ላይ ምንም ጎበዝ ብትሆኑ፣ ምንም ጠንካራ ብትሆኑ አንድ ሰው አንድ ነው። ምንም ማድረግ አይችልም። ምንም
እያሉ እንግዲህ እዛው አካባቢ ተገኝተዋል የተባለው ህዝቡም አውቋል፣ የሰፈሩ ሰውም አውቋል እዛው እንደተገኘ። ከዛም በኋላ ወዲህ ወዳ ብንል የለም። እኔ ወደ 1 ሰዓት አካባቢ መጣን አፈላለግን። ከዛም በኋላ ይሄ ጎረቤት ክፉ አይንካውና እስከ 5 ሰዓት ድረስ በጥሩምባ እያፋለገ ሴቱ እየጮኸ እስከ 7 ሰዓት ድረስ ወንዱ ጥሩምባውን እየነፋ አፈላለገ።
ቀን 5 ላይ ነው፣ ቅዳሜ ቀን። እኔ ወደ 5 ሰዓት አካባቢ ነው ስራ ቦታ ሊሄድ ልብሱን እንትን ከወንድሙ ጋር ይዞት ሊወጣ እንትን ሲል ና ስንለው እምቢ አለኝ። ና በይ ብዬው ጠራሁትና አብሮ እሱም ጠራውና መጣ። ልብሱን እንትን ብዬለት እግሩን አጣጥቤ ጫማውን አጣጥቤ ሰውነቱን አጣጥቤ ሸኘሁት። እሱም ሳይመጣ እኔ ሄድኩኝ ስራ ቦታ። የመጣሁት 12 ሰዓት ነው። እኔ ስመጣ የለም። በቃ 12 ሰዓት 11 ሰዓት አካባቢ ይሆናል ተኩል ይሆናል። ስመጣ አጣሁት። ልጅቱ እህቱ ደግሞ ልትፈልገው ሄዳለች። ልትፈልገው ሄዳ ስትመጣ ከየት ነው የምትመጪው? አቡኪን ፍለጋ ወጥቼ አቡኪ የት ሄዶ ነው ብዬ እንትን ስል አይ ነበረ የት እንደሄደብኝ አጣሁ አለች። ከልጆቹ እየተጫወተ ነበር የት እንደሄደ አጥቼ ነው ስትል እንዴ ብዬ ሄድኩኝ። ፊት የሚሄድበት ቦታ ሄድኩኝ አጣሁት። ልጆቹንም አስጠየቅኩ አጣሁት። ግን እንደገና ፊት ለፊት እዚህ ግቢ ነበር ልጆች አብረው የሚኖሩ ልጆች አሉ። እነሱንም ጠየቅኩ። ስጠይቅ እናትየውንም ስጠይቃት ውይ የለም እኮ ነበሩ ቅድም እነሱ ወደ ቤት ገቡ እሱም ወደ ቤት ገብቷል አሉኝ። አረ ወደ ቤት አልገባም እኮ አልኩኝ። እሺ ቁርአን ቤት ሄዶ ይሆን አልኩኝ። አረ ቁርአን አልሄዱም ዛሬ። እሺ ብዬ ምናልባት ብዬ ዝም ብዬ ሄድኩኝ። ወጣሁ። የሆነ እንትን በፊት የነበርኩበት እነሱ ጋር ሄድኩኝ አጣሁት። ምናልባት ከሄደ ብዬ ሳጣ መፍትሄ እንትን ሲል አሁን ልክ ቁርአን ቤት ሄድኩኝ አጣሁት። በቃ ያልተሯሯጥኩበት የለም በዛ ሰዓት ውስጥ ማለት ነው። ሳጣ ብዬ እንደገና አሁን የት ያልሄድኩበት ያልደረስኩበት የለም። መጨረሻ ላይ በቃ አጣ ነው።
እንግዲህ አመልክታችኋል። 24 ሰዓት እስከሚሞላው ድረስ ታገሱ። ከ24 ሰዓት በኋላ ነው መንቀሳቀስ የምንችለው አሉ። ተጠባበቅን፣ እየተንገላታ በቃ ወረቀት እየለጠፋችሁ አካባቢ ላይ አፈላልጎ አሉ። ከዛም በኋላ ከዚህ ከጎሮ አንስተን እስከ ሰሜት ድረስ ቅዳሜ ቀን ማለት ነው እስከ ፊጋ ድረስ። ከዛም በኋላ ደግሞ ትላንትና እስከ ከመገናኛ አንስቶ እስከ ማለት እሁድ ቀን በየቤተ ክርስቲያኑ በየመስጊዱ ዞረን አስነገር። ይሄ ነው የሚባል ሰው አጣን። ከዛም በኋላ እንግዲህ ለካ ልጄ እዚሁ ሰፈር ነው የታገተው። 3 ቀን በሙሉ 3 ቀን ታግቶ በቃ ሰውም ግራ ገባው። እንግዲህ የወጣ ልጅ ይሄ ነው፣ አንድ ቀን ከሰፈሩ ያልተንቀሳቀሰ ልጅ የት ሄደ ብለው በቃ አማራጭ ስላጣ ብቻ በየቦታው መሸት ወንዝ ወንዝ መዟዟር ጀመረ። ሴቱ በየአቅጣጫው ወንዱም በየአቅጣጫው ያፈላልጋል። ከዛም በኋላ እኔም ያው ሰኞ ስለሆነ ትላንትና የትምህርት ቀን ነው። ምናልባት በየአቅጣጫው የሚመጣ ተማሪ ስላለ በየትምህርት ቤቱ ዞሬ እስኪ ላስነግር ብዬ ከዚህ መገናኛ ሄድኩኝ። መገናኛ ሄድኩኝና ከመገናኛ ጀምሮ ያሉ ትምህርት ቤቶች ሙሉ በሙሉ በሰልፍ ስነ ስርዓት ላይ አስነገርኩኝ። ከዛውም ወረቀት እንግዲህ እዛ ኮፒ አደረኩኝና ከመገናኛ ጀምሮ በሀያት መስመር ላይ እየለጠፉ እስከ መሪ ድረስ ሄድኩኝ፣ እስከ መሪ ትምህርት ቤት። ከዛ ዞሬ በሲኤምሲ በኩል አድርጌ በጎሮ ተመለስኩኝ ወደ 8 ሰዓት አካባቢ ትላንትና ማለት ነው። ከዛም በኋላ በቃ እንደገና እዚሁ መጥቼ 8 ሰዓት ውስጥ ግቢ ውስጥ ልግባ ስል ገብቼ እዚሁ አረፍ አልኩኝና አንድ ሲኒ ቡና ጠጣሁኝና ወጣሁ። ወደ ላይ ወደ የረር ከጉልቱ ወደዛ ከመስሪያ ቤት የመጣ አንድ ጓደኛ ምናልባት በቴሌግራም እስቲ እናፈላልገው ብሎ ሲለኝ ፎቶውን ለማቀበል ብዬ ወደዛ ሄድኩኝ። እዛ እንደ አጋጣሚ እንግዲህ ረስቼ ፎቶውን አላስኩትም ነበረ። ከሱ ጋር ተገናኝተን እንደገና በኡራኤል በኩል ዞሬ ስመጣ ሰፈሩ ገበያ ሆኗል። አምጥተው እዚህ የሚሰሩትን ነገር 3 ቀን በሙሉ አፍነው አግተውት እንግዲህ በሶስተኛ ቀኑ አምጥተው እዚች ወንዟ ዳር ላይ በመዳበሪያ ጠቅልሎ በመዳበሪያ ተጠቅልሎ ተገኘ ራቁቱን።
አንድ ጥጋበኛ ባለስልጣን የደረሰበትን ውድቀት እንመልከት። አንዲት ሴትን ንብረቷን ገንዘቧን ወሰደባት። መጣችና ገንዘቤን ስጠኝ እንጂ ብትለው አዋርዶ ላካት። አረስተኝ ሊሰጣት ፈቃደኛ አይደለም። እንግዳ ለሊት እንግዳ ዱዓ አረግብሃለሁ አለችው። አይ አደራሽን ከሌሊቱ 1/3 እንግዳ ተበራች አላት። እያሾፈ ነው እሱ። ይቺ ሴት ተነሳችና ሌሊት ወደ አላህ ማልቀስ ጀመረች። የተበደለ ሰው ዱዓ አይመለስም። ይህ ሰው ከጥቂት ዓመታት በኋላ ከጥቂት ወራት በኋላ ተዋርዶ ከስልጣኑ ተባሮ ዱንያው የት እንደገባ ሳይታወቅ ለማኝ ሆኖ መንገድ ላይ ስታልፍ አየችው። አንተ ነህ እንዴ? አዎ። እንግዳማ የመከርከኛች ሰዓት ጠቅማኛለች አለችው። ተዋርዶ ለማኝ ሆኖ ቀረ ሰው። የሌሊት ዱዓ አይመለስም። ለዛ ነው ኢማሙ ሻፊዒ ምን ይላሉ? أتهزأ بالدعاء وتزدريه وما تدري بما صنع الدعاء سهام الليل لا تخطئ ولكن له أمد وللأمد انقضاء። አንተ በዱዓ ነው እንዴ የምታሾፈው? የሌሊት ጦር እኮ ከተወረወረ አይስትም። ጊዜ ገደብ ይኖረዋል። ያ ጊዜ ደግሞ ተፈጻሚ ይሆናል። ዱዓ በሌሊት አይመለስም ኢንሻአላህ። ثانيا ሁለተኛው بين الأذان والإقامة ሶላት አዛን ተብለው ሶላት እስኪቆም ድረስ ያለው ሰዓት ዱዓ አይመለስም። እጃችንን እናንሳ። لقول النبي صلى الله عليه وسلم ነቢያችን ምን ይላሉ? الدعاء لا يرد بين الأذان والإقامة فادعوا አሉ። ዱዓ ከአዛንና ከኢቃም በፊት ያለው ሰዓት አይመለስም። አላህን ተማጸኑት አሉ ነቢዩ صلى الله عليه وسلم። አይመለስም። መስጂድ ገባን ሱና እንደሰገድን እጃችን እናንሳ። ኢንሻአላህ የአላህ በር ክፍት ነው። ሌላው ሶስተኛው የውሙል ጁምዓ፣ እንግዲህ ከሰዓቶች ውስጥ የውመል ጁምዓ የጁምዓ ቀን ደግሞ ዱዓ አይመለስም ኢንሻአላህ። إن في الجمعة አሉ ነቢዩ صلى الله عليه وسلم ساعة لا يوافقها عبد مسلم يدعو الله إلا استجاب له። የውመል ጁምዓ አንዲት ሰዓት አለች አሉ ጁምዓ ቀን። በዚህ ሰዓት አንድ ባሪያ አላህን አይማጸነውም በዚህ ሰዓት አላህ እሺ ያለው ቢሆን እንጂ። እቺ ሰዓት የቷ ናት? ሙሉ ቀን ዱዓ እናድርግ። አንዳንድ ዑለማዎች ከዓሱር በኋላ ነው ይላሉ፣ ኹጥባ ላይ ነው ይላሉ። ብቻ ጁምዓ ቀን ሙሉ ማድረግ የተወደደ ነው፣ በተለይ ከዓሱር በኋላ ያለው። رابعا አራተኛ عند نزول الغيث ዝናብ ሲወርድ ዱዓ ከተደረገ የአላህ ረሕመት እየወረደ ስለሆነ እስቲጃባ ክፍት ነው ኢንሻአላህ። ነቢያችን ስ ሰለም ያሉ اثنتان ما تردان ሁለቱ ዱዓዎች አይመለሱም። الدعاء عند النداء ጥሪ ሲደረግና وتحت المطر ዝናብ ሲደረግ የሚደረግ ዱዓ አይመለስም። ዝናብ እየወረደ የምታደርገው ዱዓ። حديث حسنه شيخنا الألباني رحمه الله። خامسا አምስተኛው في السجود ስጁድ ላይ መሬት የተከበረውን ግንባርህን መሬት ላይ ለአላህ ደፍተህ የምታረገው ዱዓ አይመለስም። يقول النبي صلى الله عليه وسلم ነቢያችን ምን ይላሉ? ሰለዋት እያወረዳችሁ ነው። صلى الله عليه وسلم ምን ይላሉ? أقرب ما يكون العبد من ربه وهو ساجد። አንድ ባሪያ እኮ ለአላህ በጣም ቅርብ የሚሆነው ስጁድ ላይ ሲደፋ ነው። በተከበረው ግንባሩ አፈር ላይ ሲላተም ነው። فأكثروا الدعاء ዱዓን አብዙ ይህን ያሉ ነቢዩ ስ ሰለም። رواه مسلم። እዚህ ወቅቶች ብዙ ናቸው። ባጭሩ عند شرب ماء زمزم የዘምዘም ውሃ ስትጠጣ ይሄ ዱዓ አይመለስም። ماء زمزم لما شرب له ብለዋል ነቢዩ ስ ሰለም። የዘምዘም ውሃ ለተጠጣበት ነገር ይውላል። ያንን እየጠጣ ያደረግከው ዱዓ አይመለስም። يوم عرفة የዓረፋ ቀን የሚደረግ ዱዓ፣ ليلة القدر ረመዳን ላይ ያለችው ሌሊት፣ شهر رمضان በረመዳን ወር፣ عند الإفطار ስታፈጥር ጾመህ ውለህ ርቦ ስታፈጥር በተሰበረው ልብ በረሃብ ጎን የምታደርገው ጸሎት አይመለስም። عند الكعبة ካዕባ ላይ ጠዋፍ እያደረግ፣ عند الطواف وعند ختم القرآن ቁርአን እንዳኸተምክ የሚደረግ ዱዓ፣ في السفر መንገድ ወጠ ረሃብ ፀሐይ ያንገላታ የምታደርገው ዱዓ ይህም አይመለስም ይላሉ ነቢዩ ስ ሰለም። ስለዚህ በእነዚህ ሰዓቶች የበለጠ መበራታት አለ።
አንድ አላህ ነው ጌታችን የኸለቀን ፈጣሪያችን፣ ባሪያንን እኛ ሁላችን። ሰላት ዱዓ ጾማችን ስለት ሆነ እርዳችን ለአንድ እርሱ ነው።